ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ኢትዮጵያና ሶማሊያ ግንኙነታቸውን ለማደስ ተስማሙ። በበዓላትና በስብሰባዎች ሰበብ ሰዎችን በግዳጅ ከጎዳና አፍሶ መጋዘኖች ውስጥ ማቆየት እንዲቆም ጥያቄ ቀረበ። መርካቶ ላይ በጆንያ ሲዞር የሚውል ገንዘብ ወደ capital market የሚመለስበት ጊዜው አሁን ነው ተባለ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ኢትዮጵያና ሶማሊያ ግንኙነታቸውን ለማደስ ተስማሙ። የኤርትራ፣ የሶማሊያና የግብፅ የውጭ ጉዳይ ሚኒስትሮች በበኩላቸው ደግሞ በቀጠናዊና በቀይ ባህር ጉዳዮች ዙሪያ በጋራ እና በትብብር እንሰራለን ሲሉ ተሰምተዋል። ሪፖርተራችን ጽዮን ላይኩን ወቅታዊውን የአፍሪካ ቀንድ ቀጠና የተመለከተ ዝርዝር ዘገባ አዘጋጅታለች።
ያሳለፍናቸው 2 ቀናቶች በአፍሪካ ቀንድ አካባቢ አበይት ሁነቶች የተከሰቱባቸው ሆነው አልፈዋል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በኢትዮጵያና በሶማሊያ መካከል ለአንድ ዓመት ያህል ውዝግብ ፈጥሮ ከነበረው ክስተት በኋላ በጠቅላይ ሚኒስትር አብይ አህመድ ጋባዥነት ለመጀመሪያ ጊዜ ኢትዮጵያን ረግጠው ከጠቅላይ ሚኒስትር አብይ አህመድ ጋር ግንኙነታቸውን ለማደስ መስማማታቸው ተሰምቷል። ይህ የሶማሊያ ፕሬዝዳንት ጉብኝት በተሰማበት ዕለት ደግሞ ባሳለፍነው ጥቅምት በኢትዮጵያና በሶማሊያ መካከል የጦርነት ድባብ ተስተውሎበት በነበረበት ወቅት የሶስትዮሽ ስምምነት የፈረሙት የኤርትራ፣ ሶማሊያ እንዲሁም ግብጽ ሀገራት ሚኒስትሮች በካይሮ ግብጽ ተገኝተው ቀጠናዊ ትብብሮችን ለማጠንከር ውይይት ማድረጋቸው ተነግሯል። ሁነቶች በፍጥነት ተለዋዋጭ እየሆኑ የሚገኙበት የአፍሪካ ቀንድ ቀጠና ትኩረት የሚስቡ ጉዳዮች እየተከሰቱበት ያለ ሆኗል። የሶማሊያ የውጭ ጉዳይ ሚኒስቴር ጽሕፈት ቤትም በአንድ በኩል የኢትዮጵያና የሶማሊያን፣ በሌላ በኩል ደግሞ ከኤርትራና ከግብጽ ጋር ያለውን የሶማሊያን የሶስትዮሽ ግንኙነት የተመለከቱ ዜናዎችና መግለጫዎችን በገጾቹ ላይ እየለጠፈ ይገኛል። ከአንካራው ስምምነት በኋላ በኢትዮጵያና በሶማሊያ መካከል ስምምነቱን ተግባራዊ ለማድረግ በሚደረገው ጥረት ላይ በሶማሊያ በኩል ስማቸው በተደጋጋሚ የሚነሳው የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኡመር በዛሬው ዕለት ከውጭ ጉዳይ ጽሕፈት ቤት ዳይሬክተሮቻቸው ጋር የፕሬዚዳንት ሼህ መሐመድን የአዲስ አበባ ጉብኝት ሰፊ ማብራሪያ እንደሰጡበት ተነግሯል። ሚኒስቴር ዴኤታው ጉብኝቱ የሶማሊያና የኢትዮጵያን መልካም ጉርብትና ለማጠንከር እንዲሁም በተለያዩ ዘርፎች ሀገራቱ አብረው ለመስራት መስማማታቸውን ማንሳታቸው ተገልጿል። ይሁንና በመሪዎቹ ውይይት ላይም ሆነ የሚኒስቴር ዴኤታው ማብራሪያ ተብሎ በውጭ ጉዳይ ሚኒስቴር ገጽ ላይ በተለጠፈው ጽሑፍ ላይ በኢትዮጵያና በሶማሊያ መካከል ያሉ ዝርዝር ጉዳዮች አልተነሱም። ከሚኒስቴር ዴኤታው ማብራሪያ በኋላ ታዋቂው የሶማሊያ ድህረ ገጽ ሂራን ኦንላይን እንደዘገበው ሚኒስትሩ ኢትዮጵያን በአዲሱ የአውሶም ሰላም አስከባሪ ኃይል ላይ ለማሳተፍና ኮታ ለማደላደል እየጣርን ነው ማለታቸውን አስነብቧል። ኢትዮጵያ ግብጽ ከፍተኛ የሰራዊት ቁጥር በምታሳትፍበት ሰላም አስከባሪ ኃይል ውስጥ ምን ያህል ወታደሮችን እንዲሁም በየት አቅጣጫ ታሰልፋለች የሚለው ጉዳይ በሂደት ላይ ያለ ነውም ተብሏል። ኢትዮጵያና ሶማሊያ መወዛገብ ውስጥ በገቡበት የባህር በር ጉዳይ ላይ ግን ሀገራቱ በምን ደረጃ ላይ እንደሚገኙ የተገለጸ ነገር የለም። በአንጻሩ ግብጽ በሚኒስትሯ በኩል ከሁለቱ ሀገራት ጋር ውይይት ካደረገች በኋላ የሀገራቱ ሚኒስትሮች መግለጫ ላይ የግብጹ የውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህር አዋሳኝ ያልሆነ ሀገር ቀይ ባህር ላይ ወታደራዊ ወይም የባህር በር ኃይል እንዲያቋቁም ሊፈቀድለት እንደማይችል ሲናገሩ ተደምጠዋል። ሚኒስትሩ ይህን ንግግር ሲናገሩ ይህ ለሁለተኛ ጊዜያቸው ነው። በወቅቱ ይህ ንግግራቸው የትኛውም ዓለም አቀፍ ሕግ ላይ እንዲሁም የባህር በር ሕግ ላይ ያልሰፈረ መሆኑ ተንታኞች መግለጻቸው የሚታወስ ቢሆንም ሚኒስትሩ በሰሞኑም የሶስትዮሽ መግለጫ ላይ ይህንን ንግግር ሲደግሙት ተደምጠዋል። የኢትዮጵያና የሶማሊያ የአንካራ ስምምነት በባህር በር ላይ ያለው ውል በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር በር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ ለመሆን በማጠናቀቅ ተስማምተዋል በሚል ነጥብ መዘጋቱ ይታወሳል። ይሁንና የኢትዮጵያ የባህር ኃይል ጥያቄ በባህር በር ጥያቄ ውስጥ ተካቷል አልተካተተም የሚለው ጉዳይ በጭምጭምታዎች ከሚሰሙ ወሬዎች በስተቀር የተገለጸበት ነገር የለም። የቀይ ባህር ሁነኛ ጠባቂ ነኝ የምትለው ግብጽ የውጭ ጉዳይ ሚኒስትሯ ተደጋጋሚ ንግግር ደግሞ የሀገራቱን አቋም ማንጸባረቅ ይሁን የግብጽን ፍላጎት ማሳየት ይፋ የሆነ ነገር የለም። ያም ሆነ ይህ ኢትዮጵያና ሶማሊያ ግንኙነታቸውም ዳግም ወደ ነበረበት ለመመለስና የጋራ ስምምነት ላይ የተመሰረተ መተባበር ለመፍጠር በጋራ እንደሚሰሩ አስታውቀዋል።
በበዓላትና በስብሰባዎች ሰበብ ሰዎችን በግዳጅ ከጎዳና አፍሶ መጋዘኖች ውስጥ ማቆየት እንዲቆም ጥያቄ ቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በጎዳና ላይ የሚገኙ ሰዎችን ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መንገድ ማከናወን እንደሚገባ ገልጿል። ዮርዳኖስ አበበ ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ጥር 2 ቀን 2017 ዓ.ም ባወጣው መግለጫ ላይ በአዲስ አበባ ከተማ በጎዳና ላይ ያሉ ህጻናት በጅምላ ተይዘው መጋዘን ውስጥ የሚቆዩበት ሁኔታ መኖሩን ማረጋገጡን አስታውቋል። ኢሰመኮ ሰዎችን ከጎዳና ላይ እንዲነሱ የማድረጉ እንቅስቃሴ በብዛት የሚከናወነው በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁነቶች ጋር በተያያዘ መሆኑን ገልጿል። እነዚህም ሰዎች ከተያዙ በኋላ በማዕከል ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ አካባቢዎች የሚገኙ የእርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግ የጠቆመው ኮሚሽኑ ይህ ተግባር ነጻነታቸውን ጨምሮ ሌሎች መሰረታዊ ሰብአዊ መብቶቻቸውን የሚጥስ መሆኑን አመላክቷል። እንደ ኮሚሽኑ ገለጻም አሁን ላይ በአዲስ አበባ ከተማ ቃሊቲ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ በመቶዎች የሚቆጠሩ ከጎዳና ላይ የተነሱ ሰዎች መኖራቸውን በምርመራ የተረጋገጠ ሲሆን ይህም አይነቱ ድርጊት የሰብአዊ መብት ጥሰቶችን እንደሚያስከትል ተጠቁሟል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በቀጣይ ከሚዘጋጁ የአደባባይ በዓላት እንዲሁም ዓለም አቀፋዊና አህጉራዊ ስብሰባዎች ጋር በተያያዘ ጉዳዩ ከፍተኛ ትኩረት የሚሻ በመሆኑ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ ማዕከል አስገብቶ መያዝ ወይንም ያለ ፍቃዳቸው ወደ ተለያዩ አካባቢዎች መውሰድና ማስገደድ የነጻነት መብትና ከቦታ ቦታ በነጻነት የመንቀሳቀስን ጨምሮ ሌሎች የሰብአዊ መብት ጥሰቶችን ስለሚያስከትል በአስቸኳይ ሊቆም ይገባል ማለታቸውን መግለጫው ያሳያል። የኢሰመኮ የሰብአዊ መብት ክትትልና ምርምር የሪጅን ዳይሬክተር ሰላማዊት ግርማይ በበኩላቸው ይህ አይነቱ ድርጊት የጎዳና ተዳዳሪዎች ካሏቸው መብት አንጻር መብታቸውን የሚጋፋ በመሆኑ በጅምላ መታፈስ የለባቸውም። ነገር ግን በፍቃዳቸው ተይዘው የሚገቡ ካሉ ደግሞ የሰብአዊ መብት ድንጋጌዎችን ባከበረ መንገድ እንዲፈጸም ሊደረግ ይገባል ማለታቸውን ሪፖርተር ዘግቧል። በአጠቃላይ ኮሚሽኑ በበዓላትና ስብሰባዎችን ሰበብ በማድረግ በግዳጅ ከጎዳና አፍሶ መጋዘን ውስጥ ማቆየት ያሉ ድርጊቶችን የሰብአዊ መብት ጥሰቶችን ስለሚያስከትሉ በአስቸኳይ ሊቆሙ እንደሚገባ አሳስቦ ችግሩም ሁሉን አቀፍ የፖሊሲ ምላሽ የሚያስፈልገው እንደሆነ አስታውቋል።
መርካቶ ላይ በጆንያ ሲዞር የሚውል ገንዘብ ወደ capital market የሚመለስበት ጊዜው አሁን ነው ተባለ። ከ50 ዓመታት በፊት በኢትዮጵያ ይሰራበት የነበረው የሰነድ መዋለ ንዋዮች ገበያ ዳግም መጀመር በ capital market ውስጥ ግዙፍ ለውጥ እንደሚያመጣ ተነግሯል። ብዙነህ እንዳለ ዝርዝር አለው።
በርካቶች ብዙ ያሉለት ከ2 ዓመታት ተኩል በላይ ዝግጅት የተደረገበት የሰነድ መዋለ ንዋዮች ገበያ በይፋ ስራ መጀመሩ ተገልጿል። በኢትዮጵያ ከ50 ዓመታት በፊት ከ6000 በላይ ተቋማት በአክሲዮን ሽያጭ ተቋቁመው ግዙፍ ስም መገንባት ችለው እንደነበረም የኢኮኖሚ ባለሙያዎች ያነሳሉ። የደርግ መንግስት ወደ ስልጣን ሲመጣ እነዚህን ተቋማት በመውረስ የመንግስት ንብረት እንዳደረጋቸውም በርካቶች የሚገልጹት ጉዳይ ነው። በኃይለሥላሴ ዘመን በአክሲዮን ከተቋቋሙ ተቋማት አንዱ የሆነው የሀገራችን ኩራት የኢትዮጵያ አየር መንገድም አንዱ ማሳያ እንደሆነ ይነሳል። በመንግስት መለወጥ ተቋርጦ የነበረው የሰነድ መዋለ ንዋዮች ገበያም ከ50 ዓመታት በኋላ አሁን በአዲስ መልኩ ተቋቁሞ ዳግም ወደ ገበያው ተመልሷል። የኢኮኖሚ ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሄ ተስፋ የሰነድ መዋለ ንዋይ መጀመር በትክክል ከተሰራበት በአክሲዮን የሚቋቋሙ ተቋማት ስኬታማና ግዙፍ ተቋም መሆን ይችላሉ ብለዋል።
በአፄ ኃይለ ሥላሴ ዘመን እኮ capital market ነበር እና ከ6,000 ኩባንያዎች በላይ እዛ capital market ተመዝግበው ገንዘብ raise ሲያደርጉ የነበሩ ናቸው። አብዛኛው ደርግ የወረሳቸው ንብረት ኩባንያዎች በ share market ውስጥ የነበሩ ናቸው። በሁለተኛ ደረጃ ደግሞ አሁን የምናያቸው አሁን ትልልቅ የመንግስት ይዞታ የምንላቸው በ share company ነበር የተቋቋሙት፣ ለምሳሌ ኢትዮጵያ አየር መንገድ። ስለዚህ ይሄ game changer ለእኔ እንግዲህ በደንብ ከሰራንበት። ከእሱ ጋር ተያይዞ ግን የሀገሪቱ ደግሞ branding የሚባል አለ። Image branding፣ አሁን ያላት image ምንድን ነው? ኢትዮጵያ የ investment destination ናት ወይ? GDP እርግጥ ያድጋል፣ ግን ሀገሪቱ ውስጥ ያሉት አለመረጋጋቶች፣ ዲያስፖራ በዩቲዩብ እና በምን የሚጮኸው በሙሉ impact ይኖረዋል። ለ investor ኦች confidence ኖሯቸው share የሚገዛው ሰው በተለይ ከውጭ በ foreign currency ሊገዙ የሚችሉ ሰዎች በእምነት ኖሮት ይገዛሉ የሚለው ሌላ ጥያቄ ነው። ሌላው የውጭ ባንኮች በሚገቡበት ጊዜ አሁን ለ share market ኡ ደግሞ ትልቅ አስተዋጽኦ ናቸው። እና ስለዚህ ለእኔ it's game changer።
በተለያየ ምክንያት ቤት የሚቀመጥ ገንዘብና መርካቶ ላይ በጆንያ ሲዞር የሚውል ገንዘብ ወደ capital market የሚመለስበት ጊዜው አሁን ነው ያሉት ባለሙያው፣ ድርጅቶችን ለማቋቋም የሚያስፈልግ ከፍተኛ ገንዘብ በሰነድ መዋለ ንዋይ ሽያጭ ሊገኝ ይችላል ይላሉ።
የኩባንያቸውን ይዘት፣ audit statement፣ accounting report በሙሉ አስቀምጠው ወይ ደግሞ startups ከሆኑ ደግሞ አዲስ የሆነ ቢዝነስ እንጀምራለን like financial technology፣ fintech የሚባሉ፣ ከዛ አይቶ ሰው share ይገዛል። Share ሲገዛ ከፍተኛ ካፒታል ያገኛሉ። አብዛኛው የቢዝነስ ዓለም ውስጥ አሁን የሚካሄደው በእነዚህ በ capital market ነው እንጂ ባንኮች ብድር ብቻ በመስጠት አይደለም። ራሳቸው ባንኮች ገንዘብ raise የሚያደርጉት capital market ውስጥ ገብተው ነው እና ባንኮች ድጋፍ ይሰጣሉ ኢንቨስትመንት። ዋናው ነገር ግን ኩባንያ ውስጥ ራሳቸውን ለማስተዋወቅ የሚችሉበት፣ አሁን ደግሞ በተለይ ኢንተርኔት ባለበት ጊዜ ትልቅ ስራ ሊያስተዋውቁ የሚችሉበት ሁኔታ ነው የሚሆነው እና ከፍተኛ ገንዘብ ከኢኮኖሚ ወደዛ መሳብ ይችላሉ ማለት ነው። አሁን በተለያየ መንገድ ቤት የሚቀመጥ ገንዘብ፣ ባንክ የማይገባ፣ መርካቶ ያለ ዝም ብሎ እንዲህ በጆንያ የሚመላለስ ገንዘብ ሁሉ capital market ኦች በሚኖሩበት ጊዜ regulate ያደርጉታል። ከዛ ሌላ ደግሞ የውጭ ባለሀብቶች ቶኪዮም ይሁን ፍራንክፈርት፣ ለንደን፣ ኒውዮርክ አሁን ደህና አትራፊ ኩባንያዎች ናቸው የሚባሉ ከሆነ ያን prospectus ይዘው በቀጥታ ከዛ share የሚገዙበት ሁኔታ ይኖራል። እዚህ ሀገር ሳይመጡ፣ license ሳያወጡ፣ ያን ሁሉ ድካም ውስጥ ሳይገቡ ማለት ነው። ስለዚህ ይሄ በጣም ጥሩ ነገር ነው ብዬ ነው የማስበው።
በአዲስ አበባ ዩኒቨርሲቲ መምህርና የአይካፒታል መስራችና ዋና ስራ አስፈጻሚ የሆኑት ዶክተር ገመቹ ዋቅቶላ በበኩላቸው ለሰነድ መዋለ ንዋዮች ገበያ እንቅፋት ሊሆኑ ይችላሉ የሚሏቸውን ጉዳዮች ያነሳሉ።
ካፒታል ገበያ የምሁርና የአዋቂ የሀብታም ነው ብሎ ማሰብ ይሄ መሰበር ያለበት ወይ መቀረፍ ያለበት ነው። እንደዛ አይደለም። ሁሉም ሰው ሊሳተፍበት፣ ሊጠቀምበት፣ ሊያተርፍበት የሚችልበት አይነት የግብይት በእንግሊዝኛ ብቻ ስለቀረበ እንደዛ ተደርጎ መታሰብ የለበትም። ሰዎችም ሲያቀርቡት እንደዛ sophisticated ሆኖ መቅረብ የለበትም። So day to day ቋንቋ ሊኖረው ይገባል። በየቤቱ ሰው የሚነጋገርበት ቋንቋ ሊኖረው ይገባል። ስለዚህ ሁሉም own ያደርገዋል ማለት ነው። አንደኛው challenge ይሄ ነው። ይህንን ካላደረግን፣ ማድረግ ካልቻልን ቻሌንጁ የሆነ group ገበያ ነው፣ ይሄማ የእነንትና ገበያ ነው ምናምን ብሎ ይተወዋል ማለት ነው። አንዱ ስጋት እሱ ነው። ሁለተኛው ተቋማት ወደ ካፒታል ገበያው መምጣት፣ ለምሳሌ አሁን ባንኮች፣ ኢንሹራንሶች፣ share company ዎች፣ አንደኛው ምን አይነት thinking አለ እስካሁን ባየሁት፣ የካፒታል ገበያው እውነት አይሆንም፣ የዛሬ 3 ዓመት ዛሬም እውነት አይደለም ብሎ የሚያስቡ አሉ። አሀ ይሄ ነገር ለካ እውነት እየሆነ ነው ብሎ የሚያስቡ ነው። Hesitate የማድረግ፣ በአግባቡ opportunity ሲመጣ opportunity ን ያለመጠቀም፣ በኢትዮጵያ ውስጥ innovative እና ይሄ first mover አለመሆን፣ ይሄ አይነት culture የዚህ ገበያ ስጋት ይሆናል። ምክንያቱም ህጉ ይቀየር ይሆናል ብሎ ይጠብቃል። እኔ እንደዚህ የሚሉ ትልልቅ ሰዎች አጋጥመውኛል። የካፒታል ገበያ directive mandatory registration ነው ብለን ስናወራቸው ያስገዳጅ እኮ ነው፣ አይቀርም፣ የጊዜ ጉዳይ ነው ስትላቸው አይ ህጉ ይቀየር ይሆናል ማን ያውቃል ምናምን ይላል። ይሄ እንግዲህ ስጋቱ ምንድን ነው? ህጉ እውነትም ከተቀየረ ራሱን በራሱ ማስከበር ካልቻለና በትክክል ካልተተገበረ የገበያውን አሰራር እያበላሸው ሰዎች በህጉ ላይ ያላቸውን እምነት እያጡ ይሄዳሉ። ይሄ ሌላኛው ስጋት ነው።
የኢትዮጵያ የሰነድ መዋለ ንዋዮች ገበያ በታሰበው ልክ መስራት ከቻለ በአጭር ጊዜ ውስጥ እንደ ኢትዮጵያ አየር መንገድና ኢትዮ ቴሌኮም ግዙፍና ስመጥር ተቋም መሆን እንደሚችል ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ስራ መጀመሩን ባበሰሩበት ዕለት ገልጸዋል።
በእስራኤል በኩል ከሐማስም ሆነ ከሄዝቦላ የሚወነጨፉ ሚሳኤልና ሮኬቶችን አየር ላይ እንዳሉ ማምከን የሚያስችለው መሳሪያ የብዙዎችን ትኩረት ስቧል። ለመሆኑ ይህ የጦር መሳሪያ ምንድን ነው? እንዴትስ ነው የሚሰራው? የሚለውን የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና እንደሚከተለው ያስቃኘናል።
Laser will be fired at key spots on the incoming projectiles. In missiles, this means the fins, rudder, or the warhead.
በቆዳ ስፋት ከዓለም ትናንሽ ሀገራት አንዷ የሆነችው እስራኤል በምጣኔ ሀብት አቅም፣ በቴክኖሎጂ ምጥቀት፣ ከሁሉም በላይ በጦር ኃይል ጉልበት ከዓለም አንደኞች አንዷ ናት። በዚህ ላይ ከዓለም ልዕለ ሀያሊቱ ሀገር ከዩናይትድ ስቴትስ በገፍና ለዘላለም የሚንቆረቆርላት ዙሪያ መለስ ድጋፍ የመካከለኛው ምስራቅ የማትበገር ሀገር አድርጓታል። ዩናይትድ ስቴትስ በዓመት 3 ቢሊዮን ዶላር የምትቆርጥለት የእስራኤል ጦር በመደበኛና በተጠባባቂ የሰው ኃይሉ ብዛት፣ በስልጠናው ብስለት፣ በታጠቀው ጦር መሳሪያ አይነት ጥራት፣ ዘመናዊነትና በቴክኖሎጂው ምጥቀት ከጥቂት ሀገራት በስተቀር ከዓለም ተወዳዳሪ የለውም። መንግስታት ከሚያዘምኗቸውና ትከሻ ከሚያለካኳቸው የሀገር መከላከያ ሰራዊት ክፍሎች መካከል የአየር ኃይሎቻቸውና ከምድር ወደ አየር የሚደረጉ ውጊያዎች ቀዳሚውን ስፍራ የሚወስዱ ሲሆን፣ ለአብነትም አሜሪካ ለጥቃት የሚምዘገዘጉ የጠላት ሮኬቶችንና ሚሳኤሎችን ለማክሸፍ ፓትሪዮት የሚባል እሳት የላሰ ሳይሆን እሳት በልቶ እሳት የሚተፋ ጸረ ሚሳኤል መሳሪያ አላት። ሩሲያ S-400 የሚባል ውሃ የሚያስጠማ ሆድ ባርባር የሚያስብል ጸረ ሚሳኤል መሳሪያ አዘጋጅታለች። ቻይናም በበኩሏ ABM የሚባል ጸረ ባሊስቲክ ሚሳኤል የሀገር መከላከያ ሰራዊቷ አሰላለፍ ውስጥ አካታለች።
Rockets and mortars. It has become a bedrock of the country's defense since its introduction in 2011.
እስራኤል ከዚያ እስከዚህ ድረስ ስትጓዝ ከጠላት ሲከላከላት ከእልቂት ሲታደጋት የከረመው ከስራ ብዙነቱ አንጻር የዓመት ረፍት ሞልቶ ለሽርሽር ያልወጣ፣ ለጥገና የሆነው ዘንድ የሕክምና ፍቃድ ያልሞላ ብቸኛ የጦር መሳሪያ ሁሉ ሳይሆን አይቀርም ይባላል። ይህ በመዝገብ ስሙ The Iron Dome አሊያም በቤት ስሙ ደግሞ ሮኬትና ሚሳኤል መመከቻው የጉልላት ቅርጽ ያለው የብረቱ ጋሻ ነው። Iron Dome ከአጭር ርቀት የሚወነጨፉ የጦር መሳሪያዎችን እንዲያከሽፍ ተደርጎ የተሰራ የአየር መከላከያ ስርዓት ሲሆን በየትኛውም የአየር ሁኔታ ውስጥ ተግባሩን የሚያከናውን ነው። የተተኮሱት ተወንጫፊ መሳሪያዎችን ለመለየት ራዳር የሚጠቀም ሲሆን ተወንጫፊዎቹ በመኖሪያ አካባቢዎች ወይም በባዶ ሜዳ ላይ የሚወድቁ መሆናቸውን ቀድሞ የመለየት አቅም አለው። ይህ የአየርና የከባድ መሳሪያ ጥቃቶችን በመለየት ለማክሸፍ የሚያገለግለው ጸረ ሚሳኤል በእስራኤል ውስጥ በ10 የተለያዩ ቦታዎች ላይ ተጠምዶ ይገኛል። እነዚህ ጸረ ሚሳኤሎች እያንዳንዳቸው 3 ወይም 4 ጸረ ሚሳኤል መተኮሻ መሳሪያዎች ያሏቸው ሲሆን እያንዳንዳቸው እስከ 20 የሚደርሱ ሚሳኤሎችን ይይዛሉ። Iron Dome የጥቃት መከላከያ የእስራኤልን የአየር ክልል በመጣስ አደጋን ያስከትላል በተባለ በእያንዳንዱ ሮኬት ላይ ታሚር የተባሉ ሁለት አክሻፊ ሚሳኤሎች ይተኮሱበታል። እያንዳንዳቸው 10ሩ የአየር መከላከያ የሚሳኤል ቡድኖችን ለመስራት እስከ 100 ሚሊዮን ዶላር ወጪን እንደሚጠይቅ የዓለም አቀፍ የስትራቴጂክ ጥናት ማዕከል ግምቱን አስቀምጧል። የተወንጫፊ የጦር መሳሪያዎች ማክሸፊያው Iron Dome ስርዓት ምንም እንኳን ወጪው ከፍተኛ ቢሆንም ስጋት የሚሆኑ ጥቃቶችን ለማክሸፍ የሚተኮሰው ሕዝብ በሚበዛባቸው ስፍራ ላይ በመውደቅ ጉዳት ያደርሳሉ ተብለው የተለዩትን ነው። እንደ እስራኤል መከላከያ አባባል መሳሪያው ሲበዛ በስራው ውጤታማ ሲሆን ከ90% በላይ የሆኑትን ሮኬቶች፣ ሞርታሮች እንዲሁም የታንክ ጥይቶችን ከ7 እስከ 70 ኪሎ ሜትር ባለ ርቀት ውስጥ መለየትና ማምከን ይችላል። ይህ መሳሪያ በጣም ውጤታማ ከመሆኑ የተነሳ ሐማስ ይህንን የአየር መከላከያ መሳሪያ ሾልኮ ለመሄድ ቁጥራቸው እጅግ የበዛ ሮኬቶችን በመተኮስና ሲስተሙን በማጨናነቅ የተወሰነ ስኬትን አግኝቷል። በዚህ ዘዴ አማካኝነት ከ100 ሮኬቶች ውስጥ 10 ገደማ የሚሆኑት መሳሪያውን ሾልከው ማለፍ ይችላሉ። የሆነው ሆኖ መንግስታት ከእስከዛሬ ታሪካቸው የተማሩት ቀዳሚው ሀቅ በየትኛውም ዘመን ዓለም የጉልበተኞች መሆኗን ሲሆን እንደውም አሁን አሁን የአገር መከላከያ ሰራዊትን ለየትኛውም አይነት የውጊያ ስልትና አይነት አዘጋጅቶ በተጠንቀቅ መጠበቅ የአማራጭ ሳይሆን የግዴታ ጉዳይ እየሆነ መጥቷል።
Defense system jointly developed by Kongsberg Defense Aerospace of Norway and Raytheon of the United
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ኢትዮጵያና ሶማሊያ ግንኙነታቸውን ለማደስ ተስማሙ። ከቆይታ በኋላ በአይሱዙ መኪኖች ላይ የሚደርሱ የትራፊክ አደጋዎች በከፍተኛ ሁኔታ እየቀነሱ ነው ተብሏል። ይጠብቁን። People to People የገናን በዓል አስመልክቶ እገዛ ለሚያስፈልጋቸው ሕፃናት የትምህርት መርጃ መሳሪያዎች ድጋፍ አደረገ። ከ25 ዓመታት በፊት በአሜሪካ ሀገር ተመስርቶ በትምህርት፣ በጤናና እንዲሁም በተለያዩ ጉዳዮች ላይ ለማህበረሰብ እገዛ እያደረገ የሚገኘው People to People የተሰኘው ግብረሰናይ ድርጅት የገናን በዓል አስመልክቶ እገዛ ለሚያስፈልጋቸው ሕፃናት የትምህርት መሳሪያ ድጋፍ አድርጓል።
የ People to People አመሰራረት በኢትዮጵያ ተከስቶ በነበረው የኤችአይቪ ኤድስ ተጎጂ የሆኑ ሕፃናትን በመደገፍ እንደነበር ያስታወሱት የ People to People በኢትዮጵያ ተወካይ ዶክተር ዘውዱ ተረፈወርቅ አሁን ላይም የተለያዩ ስፖንሰሮችን በማፈላለግ የተለያዩ ድጋፎች እንደሚደረጉ ተናግረዋል። የገናን በዓል በማስመልከት የተዘጋጀውን መርሃ ግብር አስመልክቶም ዝግጅቱ የ People to People አንዱ የድጋፍ አካል መሆኑን ገልጸዋል።
በዚህ ቀን ከዚህ በፊት እናደርገው እንደነበረው የገና በዓልን ምክንያት በማድረግ ስፖንሰር የተደረጉ የታቀፉ የነበሩ ህጻናትን ሰብስበን ለነሱ የገና በዓልን ልናከብርላቸው ነው የተዘጋጀ ነው። ይሄንን በዓል ስናዘጋጅ ይሄንን በዓል ለማዘጋጀት የሚያስፈልገንን ወጪ ሚስ አሌክሲያ ከአሜሪካ ድረስ እዚህ ድረስ በመምጣት ለልጆቹ ስጦታ በማበርከት አዘጋጅታንላለች እና ይሄንን ይመስላል።
ዝግጅቱን ስፖንሰር በማድረግ ለሕፃናቱ የትምህርት መሳሪያዎች ድጋፍ ያደረገችው አሜሪካዊቷ አሌክሲያ ድርጅቱን ለማገዝ ከራሷና በአቅራቢያዋ ከሚገኙ ሰዎች በተሰበሰበው ገንዘብ በተዘጋጀው የድጋፍ ፕሮግራም ደስተኛ መሆኗን ገልጻለች።
So it's so special. I love seeing all the children and just everything was organized so well.
ፕሮግራሙ በጣም የተለየና ሁሉም ነገር በሚገባ የተቀናጀ ነበር።
I love the dance and the coffee ceremony and the traditional of the bread.
ህጻናቱ ሲዘፍኑ፣ ሲጨፍሩ ማየቱም በጣም አስደሳች ነው። ባህላዊ ነገሮቹንም በጣም ወድጃቸዋለሁ።
I don't know if that's what that's called, but that's so beautiful.
የቡናው ceremony፣ የዳቦ መቁረስ ስነ ስርዓቱ ሁሉም ልዩ ነበር።
I have not been exposed to that before. I think my boys here are loving it, just especially Engida coming from Ethiopia, just having those exposure to these traditions.
በተለይ ከኢትዮጵያ በማደጎ ወስጄ ላሳደግኩት ልጄ እንግዳ እነዚህን ባህሎች ማሳየቱ በጣም ቆንጆ ነገር ነው።
It's been beautiful.
People to People ላለፉት 15 ዓመታትም የሶስትዮሽ ግንኙነት የሚባል ፕሮግራም መስርቶ በሀገርና ከሀገር ውጭ የሚገኙ ከፍተኛ ትምህርት እንዲሁም ጤና ተቋማት ጋር በመሆን የተለያዩ ፕሮጀክቶችን በመቅረጽ የሀገሪቱን የትምህርትና የሕክምና አሰጣጥ የማዘመን እንቅስቃሴ እያደረገ እንደሚገኝ ተገልጿል። የጥምቀት ኤክስፖ የንግድና ትርኢት ባዛር በኤግዚቢሽን ማዕከል እየተካሄደ ነው። ማርኮናል ኢንተርቴይንመንት ከጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከትና ከኬብሮን ኤቨንት ጋር በመተባበር ተዘጋጅቷል የተባለው የጥምቀት ኤክስፖ ጥር 3 ቀን 2017 ዓ.ም በይፋ ተጀምሮ በድምቀት እየተካሄደ ይገኛል። መርሃ ግብሩን የከፈቱት የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ መቃሪዮስ መርሃ ግብሩ ቀጣይነት ያለው እንዲሆን ቅድስት ቤተ ክርስቲያን የበኩሏን አስተዋጽኦ እንደምታወጣ ተናግረዋል። ይህ የጥምቀት ኤክስፖ ከተለመደው የኤግዚቢሽንና ባዛር አቀራረብ እጅግ አነስተኛ በሆነ የመግቢያ ዋጋ የህብረተሰቡን አቅም ያማከሉ ምርትና ግብዓቶች በተመጣጣኝ ዋጋ የሚገኙበት የገበያ አማራጭ እንደሆነ ተገልጿል። በዚህ ኤክስፖ ላይ የኤሌክትሮኒክስ ምርቶች፣ የጨርቃጨርቅና የባህል አልባሳቶች፣ ለቤተ እምነት የሚያገለግሉ አልባሳትና ቁሳቁሶች፣ የመዋቢያ ዕቃዎች፣ የእጅ ስራ ውጤቶች እንዲሁም ሌሎች ምርቶችና አገልግሎቶችን የያዙ የንግዱ ማህበረሰብ አካላት ተሳትፈውበታል። በተጨማሪም በአውደ ርዕዩ ላይ በየቀኑ 10 ሰዓት ጀምሮ መንፈሳዊ ዝማሬዎችና የኪነ ጥበባዊ መርሃ ግብሮች መሰናዷቸውንና ተሸላሚ የሚያደርጉ የስነ ግጥምና የጥያቄና መልስ ውድድሮች መዘጋጀታቸውም ተጠቁሟል። በሆቴልና መስተንግዶ ላይ ትኩረቱን ያደረገው እፍታ መሰናዶዋችን በዚህ ሳምንት ለየት ያለ ጥንቅር ይዟል። ቅንጭቡን ልጋብዛችሁ።
በየትኛው ሶስ ይጣፍጣል ይሄ?
ይሄኛው በጣም ያቃጥላል።
አይ ማያቃጥል።
እሺ፣ ይሄ በትንሹ ስናበስለው 14 ሰዓት በላይ ነው የበሰለው።
የሚገርም ነው። 14 ሰዓት ማብሰል ማለት መጥበስ ነው። ከዛ steam አድርገህ ነው።
አይደለም
አንድን ቤት እያበሰሉ manage ማድረግ የማይከብድም።
የምትወጂ ከሆነ አይከብድም።
ደስ እንዲለኝ ነው ከእናጥንት የሰጠኝ።
Of course አይደል? አይሻልም? ይሄ ነው ስራችን እንግዲህ።
በጣም ልዩ ነው። በጣም።
ተመልካቾች፣ ቀደም ሲል የተከታተላችሁት በተወዳጇ ተዋናይትና ፕሮግራም አቅራቢ ፍሬዘር ሰለሞን የሚቀርበው እፍታ የተሰኘው ፕሮግራማችንን ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ ለ25 ዓመታት በሚቆይ የብድር አገልግሎት የቤት ባለቤት መሆን ተቻለ።
ወጋገን ባንክና ዴሉክስ ፕሮፐርቲስ ለሪል ስቴት ቤት ገዢዎች የፋይናንስ ድጋፍ ለመስጠት ያለመ የመግባቢያ ስምምነት በይፋ ተፈራረሙ። በዴሉክስ ፕሮፐርቲስ እየተገነቡ ያሉ የሪል ስቴት አፓርትመንት መኖሪያ ቤቶችን ለሚገዙና የባንኩን የብድር አሰጣጥ መመሪያ የሚያሟሉ ከሀገር ውጭ ለሚኖሩ የዲያስፖራው ማህበረሰብ በወጋገን ባንክ በኩል የፋይናንስ ብድር ድጋፍን እንደሚያደርጉ ተነግሯል። በሁለቱ ድርጅቶች መካከል የተደረጉ የሪል ስቴት ቤት ገዢዎች የፋይናንስ ብድር አቅርቦት ስምምነት ዝቅተኛ ወለድ እንዳለው የተገለጸ ሲሆን፣ እንዲሁም ለ25 ዓመታት ተከፍሎ የሚጠናቀቅና የአፓርትመንት ቤቱን ዋጋ እስከ 80% በብድር የሚሸፍኑ መሆኑ በመድረኩ ተገልጿል። ስምምነቱ በዋነኛነት በሀገራችን እያደገ የመጣውን የመኖሪያ ቤት ፍላጎትና የተረጋገጠ የመኖሪያ ቤት አቅርቦት እጥረት ለማጣጣም ተግዳሮት ከሆኑት ምክንያቶች አንዱና ዋነኛ የሆነውን የፋይናንስ ችግርን ለመቅረፍ እየተደረገ መሆኑ ተገልጿል። ከወጋገን ባንክ ጋር የተደረገው ስምምነት ዴሉክስ ፕሮፐርቲስ ዘመናዊ አፓርትመንት ቤቶችን ገንብተው ለተጠቃሚዎች ያለምንም የፋይናንስ ችግር የቤት ባለቤት የሚሆኑበት እድል መፍጠሩም ተነግሯል። የታላቁ የህዳሴ ግድብ የመጨረሻ ምዕራፍ የፋይናንስ ተቋማት የድጋፍ ማሰባሰቢያ የንቅናቄ መድረክ ተካሄደ። ንቅናቄው ከ97.6% በላይ የደረሰውን የህዳሴ ግድብ ቀሪው ምዕራፍ ለማጠናቀቅ የተደረገ ሲሆን፣ ባንኮች፣ ኢንሹራንሶችና ማይክሮፋይናንሶች ተሳታፊ አድርጓል። በዕለቱ የተደረገው የገቢ ማሰባሰቢያ መርሃ ግብር ለግድቡ ግንባታ መጠናቀቂያ የሚሆን የፋይናንስ ተቋማትን ያሳተፈ የ110 ሚሊዮን ብር ንቅናቄ ሲሆን፣ ከፋይናንስ ተቋማት የተሰበሰበው የገንዘብ ድጋፍ ከተጠበቀው በታች ሆኖ ተመዝግቧል። በመድረኩ የተሳተፉት የፋይናንስ ተቋማቱ ቦንድ ገዝተው የማያውቁ አዳዲስ የፋይናንስ ተቋማት የቦንድ ግዢ እንዲፈጽሙ በማድረግ እስከ 60 ሚሊዮን ብር ለመሰብሰብ፣ ከዚህ ቀደም ቦንድ ገዝተው የመመለሻ ጊዜው የደረሰ ቦንድ ያላቸው ደግሞ በድጋሚ እንዲያድሱ በማድረግ እስከ 50 ሚሊዮን ብር ለመሰብሰብ ጥሪ ቀርቦ ነበር። ባንኮች፣ ኢንሹራንሶችና ማይክሮ ፋይናንሶች በተለያዩ ጊዜ ለግድቡ ያዋጡ ቢሆንም ምንም አይነት ገንዘብ ያላዋጡ አዳዲስ የፋይናንስ ተቋማት እንዳሉም ተገልጿል። በአይሱዙ መኪኖች ላይ የሚደርሱ የትራፊክ አደጋዎች በከፍተኛ ሁኔታ እየቀነሱ ነው ተባለ። ይህ የተባለው በኢትዮጵያ ብቸኛው የአይሱዙ ወኪል የሆነው ካኪ ሞተርስ እና አይሱዙ ባዘጋጁት እና የተለያዩ ባለድርሻ አካላት በተሳተፉበት የትራፊክ ደህንነት ስልጠና መርሃ ግብር ላይ ነው። ጽዮን ላይኩን ተጨማሪ አላት።
በኢትዮጵያ ከ20 ዓመት በላይ የአይሱዙ ምርቶችን ለሀገር ውስጥ ገበያ በማቅረብ ብቸኛ ወኪል ሆኖ የዘለቀው ካኪ ሞተርስ በሀገራችን በትራፊክ አደጋ ምክንያት የሚደርሱ ጉዳቶችን ለመቀነስ በሚደረገው እንቅስቃሴ ውስጥ በመሳተፍ የትራፊክ ደህንነት ስልጠናን ለደንበኞቹ እየሰጠ መሆኑን አስታውቋል። ባሳለፍነው ቅዳሜ ካኪ ሞተርስ ባዘጋጀው በትራፊክ ደህንነት ዙሪያ የሚያጠነጥን የግንዛቤ ማስጨበጫ መርሃ ግብር ላይ በአሁኑ ወቅት በሀገራችን በአይሱዙ ምርቶች ላይ ይደርሱ የነበሩ የትራፊክ አደጋዎች በከፍተኛ ሁኔታ መቀነሳቸው ተመላክቷል። ይህም ካኪ ሞተርስ መኪናውን ለሚገዙ ደንበኞቹ ጎን ለጎን የተሽከርካሪ ስልጠናዎችን እየሰጠ በመሆኑ የመጣ ውጤት መሆኑን የካኪ ሞተርስ የኮሜርሻል ምክትል ዋና ስራ አስኪያጅ አቶ ሙዕዝ ይህደጎ ተናግረዋል።
መኪና መሸጥ ዋና ቢዝነሳችን ነው። መኪና ለመሸጥ መኪና ስለሚገዛን ሰው ማሰብ ግዴታችን ነው። ያንን እንደ ማህበራዊ ኃላፊነትም እንደ ቢዝነሳችን እንደ ስራችን አካል አድርገን የምናየዋለን። መኪና የምንሸጥላቸው ሰዎች አደጋ ከደረሰባቸው፣ ለከፋ አደጋ ከተዳረጉ ተመልሰው ከኛ ጋር ስራ መስራት አይችሉም። So ጤናማ እንዲሆኑ፣ ትርፋማ እንዲሆኑ ማድረግ የስራችን አካል እንደሆነ አድርገን እናስባለን። ስለዚህ በተለያየ ጊዜ የ safety awareness ወይም ደግሞ የመኪና ደህንነት፣ የትራፊክ ደህንነት ግንዛቤ በየአመቱ እንሰጣለን። የዛሬው መድረክ ዋነኛው የዛሬው ሰሚናር ዋነኛ ትኩረቱ ይኸው የትራፊክ ደህንነት ግንዛቤ ለማስጨበጥ ነው።
በስልጠናው መርሃ ግብር ላይ የተገኙት ኢንስፔክተር አሰፋ መዝገቡን በበኩላቸው የተሽከርካሪ ሻጭ ኩባንያዎች በአጠቃላይ ከመኪና ሽያጭ እኩል በእኩል የትራፊክ ደህንነት ስልጠና መስጠት እንደሚገባቸው አንስተዋል።
አይሱዙ ሞተር እንግዲህ የተሽከርካሪው durability፣ ጥንካሬው፣ አደጋ እንዳይደርስ በጣም ብዙ ነገሮች እንደተሰሩለት እና ግን ደግሞ ምን ምን ጥንቃቄ ማድረግ አለበት የሚለው በተለይ ከ company ው የመጡ አካላት ስለ ተሽከርካሪው ቴክኒክ በደንብ አድርጎ የሚያብራሩበት ነው። ይሄ ሲሆን እንግዲህ ይሄ በነገራችን ላይ የካኪ ሞተርስ ትልቁ አንዱ አንጋፋ ትልቅ የሚያሰኘው 20 ምናምን ዓመታት እንግዲህ አገልግሎት እየሰጠ ያለ ብቸኛው የአፍሪካ ብቸኛው የአይሱዙ ሞተር ወኪል ሆኖ እየሰራ ያለ እና ይህንን በ safety ደግሞ አግዞት የሚሸጣቸው ተሽከርካሪዎች ምንም ጉዳት እንዳያደርሱ ለአሽከርካሪዎች ስልጠና የመስጠቱን ዓላማ ይዞ መጓዙ ይበል የሚያሰኝ፣ ሌሎች company ዎች፣ መኪና አስመጪዎች፣ መኪና የሚገጣጥሙት ከነሱ ትልቅ ትምህርት መውሰድ እንደሚችሉ ለዚህ ዛሬ ማሳያ ነው።
ኢንስፔክተሩ በዝግጅቱ ላይ እንደገለጹት በኢትዮጵያ የተመዘገበው የትራፊክ አደጋ ከባለፉት ዓመታት ጋር ሲነጻጸር በመጠኑ መቀነስ መቻሉን አንስተው ነገር ግን አሁንም ብዙ ሊሰሩ የሚገባቸው ስራዎች እንዳሉ ገልጸዋል። በኢትዮጵያ ብቸኛ የአይሱዙ መኪኖች አስመጪ የሆነው ካኪ ሞተርስ ከዚህም ባለፈ ድርጅቱን በተለያዩ መንገዶች እያሳደገ በአሁኑ ወቅት ወደ ሀገር ውስጥ አስገብቶ ገጣጥሞ የሚሸጣቸውን የአይሱዙ መኪኖች በአመት ወደ 2500 ማሳደግ መቻሉም ተገልጿል።
የአይሱዙ ምርት በጣም ከፍተኛ ጥራት ያለው፣ በጥራቱ የምንተማመንበት ምርት ነው። ለረዥም ጊዜ ያለ ብልሽት አገልግሎት መስጠት የሚችል ምርት ነው። ከረዥም ጊዜ በኋላ ደግሞ ብልሽት ሲገጥመውም በቀላሉ መጠገን የሚችል፣ ተጠግኖ ወደ ስራ መመለስ የሚችል ምርት ነው። ካኪ ሞተርስ ደግሞ ስራውን በጥልቀትና በከፍተኛ ትኩረት የያዘውና በየጊዜው እያሻሻለ፣ አቅሙን እያሻሻለ፣ ባለሙያዎችን እየጨመረ፣ ከፍተኛ አቅም እንዲኖራቸው ደግሞ በዓለም አቀፍ ደረጃ የተዘጋጁ ስልጠናዎችን እንዲወስዱ እያደረገ፣ በዓለም አቀፍ ደረጃ ውድድሮች ላይ እንዲሳተፉ፣ ራሳቸውን እንዲፈትሹ፣ አቅማቸውን እንዲያሻሽሉ እያደረገ የሚሰራው ነገር ስለሆነ ለደንበኞቻችን በተቻለ መጠን በሁሉም ረገድ በቅርበት የሚያስፈልጋቸውን ነገር እያቀረብን የምንሰራበት ሁኔታ ስላለ ከደንበኞቻችን ጋር በጣም ጥሩ የሆነ ግንኙነት አለን።
ካኪ ሞተርስ አሁን ላይ ቅርንጫፎቹን ወደ 7 ማሳደግ የቻለ ሲሆን የቋሚ ሰራተኞቹን ቁጥርም 462 ማድረሱም ተገልጿል። በዝግጅቱ ላይ የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ አቶ በርሁ ሀሰን፣ የመንገድ ደህንነትና የመንገድ ፈንድ አገልግሎት ዋና ዳይሬክተር አቶ ጀማል አባሶ እንዲሁም የአይሱዙ የተለያዩ ሀገራት ተወካዮችና የኩባንያው ባለቤትና ስራ አስኪያጅን ጨምሮ የተለያዩ ተጋባዥ አካላት ተሳትፈውበታል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።